የግል የከፍተኛ ትምህርት ተቋማት የትምህርት ጥራት ላይ መስራት እንደሚገባቸው ተገለጸ። በአዲስ አበባ ከተማ በርካታ የግል የከፍተኛ ትምህርት ተቋማት በቴክኒክና ሙያ ዘርፍ እያሰለጠኑ ይገኛሉ። ከእነዚህ ተቋማት አንዱ የሆነው የኒው አቢሲኒያ ኮሌጅ ከተመሰረተበት 1996 ዓ.ም ጀምሮ በዲፕሎማና ዲግሪ መርሃ ግብር የመማር ማስተማር ስራን እያከናወነ ሲሆን፣ የትምህርት ጥራት ላይ በትኩረት እየሰራ መሆኑን የኮሌጁ ዲን አቶ ስማቸው አለምነህ ለአርትስ ገልጸዋል።
የትምህርት ጥራት የሁሉን ማህበረሰብ ተሳትፎ ይጠይቃል። ያ ማለት የመምህራን እጅግ እጅግ ያላሰለሰ ጥረት ያስፈልጋል። ተማሪው እንደ ተማሪ የመማር ማስተማሩ ውስጥ ዋናው ተዋናይ ስለሆነ በትክክልም ምን መስራት እንዳለበት፣ መቼ ወዴት መሄድ እንዳለበት አቅጣጫና roadmap ከመምህሩ ሊወስድ ይገባል። ሶስተኛ፣ ከመምህራን ብቻም ሳይሆን፣ ከተማሪዎች ብቻም ሳይሆን ያለው የመማር ማስተማር ሂደት ውስጥ ትልቁ ደግሞ ተዋናይ አስተዳደሩ ዘርፍና management ውስጥ ያለው የ academic ዘርፍ በዋነኝነት የሚጠቀስ ነው። ከዛም በተጨማሪ መንግስት ውስጥ ያሉ የመንግስት አካላት regulatory organ በ TVET፣ በቴክኒክና ሙያና በከፍተኛ ትምህርት ተቋም አግባብነትና ጥራት ኤጀንሲ ውስጥ ያሉ ባለሙያዎች ለኛ ከፍተኛ የሆነ ድጋፍ ያደርጋሉ፣ የጥራት ማዕቀፉን በትክክል ተግባራዊ እንድናደርግ። ከዚህ አንጻር ጥራት ተቋማዊ እንዲሆን በከፍተኛ ሁኔታ እየተሰራ ይገኛል።
ኒው አቢሲኒያ ኮሌጅ ላለፉት ዓመታት በዲፕሎምና ዲግሪ መርሃ ግብር በአንድ ካምፓስ ብቻ ስልጠና ይሰጥ እንደነበር የገለጹት የኮሌጁ ዲን፣ በቅርብ ጊዜ ውስጥ ቅርንጫፎችን ከማስፋት ባለፈም የማስተርስ መርሃ ግብር እንደሚጀመር አስታውቋል።
ኒው አቢሲኒያ ኮሌጅ የ5 ዓመት የ strategic እቅድ ቀርጾ እየተገበረ ይገኛል። ከዚህ አንጻር ከዚህ የ strategic pillar ውስጥ አንደኛው የመማር ማስተማር ሂደትን ተደራሽ ማድረግ ነው። ተደራሽ ለማድረግ የርቀት መርሃ ግብርን አንደኛ፣ ሁለተኛ ደግሞ የማስተርስ መርሃ ግብርን፣ ሶስተኛ የተቋማትን በተለያዩ ክፍለ ዓለማት፣ በተለያዩ ዞኖችና በተለያዩ ወረዳዎች እንዲሁም ክልሎች ላይ branch out ለማድረግ ከፍተኛ የሆነ ስራ እየሰራ እንገኛለን። በቅርብ ጊዜ ውስጥ ከ1 እስከ 2 ወር በሚሆን ጊዜ ውስጥ የማስተርስ መርሃ ግብር በሁለት የትምህርት መስኮች በ accounting and finance እና በ management MBA ትምህርት መስኮች ማስተርስ ፕሮግራሙን ለመጀመር ቅድመ ዝግጅት አጠናቀን ጨርሰናል።
የከፍተኛ ትምህርት ተቋማት የሚያሰለጥኗቸውን ሰልጣኞች በቀጣይ ስራ ፈላጊ እንዲሆኑ ብቻ ሳይሆን ስራን ፈጣሪ እንዲሆኑ ማድረግም ይገባቸዋል። ኮሌጁም በዚህ ላይ ትኩረት ሰጥቶ በመስራት ላይ መሆኑን አዲስ ከ1000 በላይ የሚሆኑ ተማሪዎችን ባስመረቀበት ወቅት አቶ ስማቸው ለአርትስ ገልጸዋል።
የስራ ፈጠራ ባህል መሆን መቻል አለበት ብዬ አምናለሁ። እንደኛ አይነት አገር ሰልጣኞች በትክክል ስልጠናቸውን ካጠናቀቁ፣ የሚፈለገውን መሰረታዊ ውጤት ላይ ያተኮረ base የሆነ ስልጠና ትምህርትና ስልጠና የሚሰጥ ከሆነ፣ እነዛን ስልጠናዎች ስለተከታተሉ ብቻ ስራ ፈጠራ ይሆናሉ ማለት አይደለም። ስራ ፈጠራ ለመሆን የስራ ፈጠራ ክህሎትና መድረኩ ሊመቻች ይገባል ብዬ አምናለሁ። ከዚህ አንጻር ኮሌጃችን የ innovation ማዕከሎችንም በትክክል ተግባራዊ ያደርጋል። ተማሪዎች incubation እና የ innovation center ኦች አሉት። እነዚህ center ኦች ምንድነው? በአቅማቸው የተለየ ክህሎት፣ የተለየ አመለካከት ያላቸው፣ የተለየ attitude ያላቸው፣ ለፈጠራ የተለየ ክህሎት ያላቸውን፣ ተሰጥኦ ያላቸውን ተማሪዎች exposed ለማድረግ ስራዎች እንሰራለን። አንደኛው ምንድነው? የመጀመሪያው ነገር expose ለማድረግ awareness መፍጠር ነው። Awareness ግንዛቤ የምንፈጥርበት መሰረታዊ መንገድ ምንድነው? የ entrepreneurship እና የ small business management ኮርሶችን ከዋና ኮርስ በተለየ ተማሪዎች የዛ አመለካከት እንዲኖራቸው የሚያስችል ከ NGO ዎች ጋር በመተባበር ስልጠና እንሰጣለን።
ዘገባው የሪፖርተራችን ብዙነህ እንዳለ ነው።